እሺ፣ እውነታውን እናውራ እስኪ። በጣም ፈርታችኋል። ምን መልበስ እንዳለባችሁ፣ ራሳችሁን የት አድርጋችሁ ማስተዋወቅ እንዳለባችሁ በጣም አስጨንቋችኋል። So በእርግጠኝነት በዚህ ሳምንት ውስጥ ከአምስት ያላነሰ ጊዜ የመጀመሪያ የስራ ቀን እንዴት ነው ማድረግ ያለብኝ የሚል ጎግል አድርጋችኋል። አይዟችሁ፣ እኔም እዛ ነበርኩኝ። የመጀመሪያ የስራ ቀን ይህን ያህል አስጨናቂ መሆን የለበትም አይደል? So በዚህ ቪዲዮ የመጀመሪያ የስራ ቀን first day at work እንዴት መሆን አለበት፣ ምን አይነት ነገሮችን ማድረግ አለብን የሚሉትን የመፍትሄ ሀሳቦች ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። So የመጀመሪያ የስራ ቀን በጣም የሚያስፈራ ቀን ነው ብዬ አስባለሁ። Especially የመጀመሪያ ስራችን ከሆነ። እኔ still አስታውሳለሁ የመጀመሪያ የስራ ቀን እንዴት እንደነበረ እና ብዙ ጊዜ panic ልናደርግ እንችላለን። ወይኔ የመጀመሪያ የስራ ቀን ምንድነው ማድረግ ያለብኝ፣ ነገሮች ሁሉ እንዳይበላሹብኝ ምናምን ልንል እንችላለን። ከዛ ባለፈ ደግሞ even decision ኣችንን ልንጠራጠረው እንችላለን። ይሄን ነገር join ማድረግ አለብኝ የለብኝም። ከዛስ በጣም self doubt ያስጠላችኋል። አይደለም የመጀመሪያ የስራ ቀን ይቅርና ከዛ በኋላ ባሉን የስራ ቀናቶች ውስጥ 2 ወር ቆየን፣ አንድ ወር ቆየን፣ self doubt እያደረግን ራሳችን እየተጠራጠረን ብቁ ነኝ ለዚህ ነገር፣ skill ኡ አለኝ፣ professional ነኝ ምናምን የሚለው ነገር ያጠራጥረናል። It's okay, normal ነው፣ ብዙ ሰው የሚሰማው ስሜት ስለሆነ ማለት ነው። እና ዛሬ ግን specifically የመጀመሪያ የስራ ቀን ላይ ምን አይነት ነገሮችን expect እናደርግ፣ እንዴት ስናደርግ የሚለውን ከራሴም ልምድ እያዋዛሁኝ እነግራችኋለሁ ማለት ነው። So የመጀመሪያው ማየት ያለብን አለባበሳችን ላይ ነው። ምን አይነት ልብስ መልበስ አለብን? So professional ቢሆን ይመረጣል። Especially ደግሞ የስራ ዘርፋችን front ላይ የሚያስወጣን ከሆነ፣ customer service ከሆንን፣ ቢዝነስ አይነት ስራዎችን የምንሰራ ከሆነ፣ እንዴት ነው ከሚመጣው የ company ው ተጠቃሚ ጋር፣ customer ጋር፣ client ጋር face to face የሆነ interaction የሚኖረን ከሆነ እኛ ራሳችንን ብቻ ሳይሆን company ውን ነው represent የምናደርገው። እና የመጀመሪያ ቀን ያለን impression ደግሞ ሌላ ቀናችንንም የመያዝ አቅም ስላለው ራሳችንን ሳናስጨንቅ ያለን ነገር ንጹህ ሆኖ ለብሰን ብንሄድ የተሻለ ይሆናል። ነገር ግን እዚህ ጋር ስንመለከት አንድ ማስተዋል ያለብን ነገር ምንድን ነው? ራሳችንን የሚያስጨንቅ መሆን የለበትም። ለምሳሌ personally I prefer ቀሚስ ከሱሪ ማለት ነው። እና ነገር ግን የመጀመሪያ ቀን በጣም professional ሆኜ መታየት አለብኝ፣ መዘነጥ አለብኝ ብዬ አስቤ ሙሉ ሱፍ ለብሼ ልሄድ እችላለሁ ሱሪ። So አንደኛ ነገር ደግሞ አልችልም፣ ማንነቴ አይደለም። ሁለተኛ ደግሞ የዛን ቀን ተሳቅቄ ነው የምውለው። Even if ያ እዛ ጋ ያለው environment እኔም ባያቀኝም እና አዲስ ቢሆንም my mind ግን ስለ ራሴ የሚያውቀው እይታ አለው አይደለ? አይምሮዬ አንቺ ማለት እንደዚህ እንደዚህ የምትለብሺ፣ እንደዚህ እንደዚህ ነገር የሚያስደስትሽ የሚለው ነገር አለ። So ከእሱ ጋር ስለሚጣላ ቀኑን ሙሉ ተጨንቄ ራሴን ጄጅ ሳደርግ ሳይመቸኝ ነው የምውለው። So ጥሩ ልብስ እንልበስ፣ ስራውን የሚመጥን ስንል ማንነታችንን እንተወው፣ የሚያስደስተንን ነገር እንዋሸው ማለት አይደለም። እኛንም የሚያስደስተን ነገር፣ ትክክለኛ እኛ የሆነውን ነገር represent የሚያደርግልንም ነገር መሆን አለበት። ምክንያቱም ከዛ በኋላ አብረን ስለምንቀጥል ከነዛ ሰዎች ጋር የሰጠናቸው figure ሊበላሽባቸው መቻል የለበት። ቀጣይ ደግሞ በጊዜ መገኘት። በጊዜ መገኘት ስንል ለምሳሌ መግባት ካለብን ሰዓት ላይ 10 ደቂቃ፣ 15 ደቂቃ ቀደም ብለን መገኘት እንደማለት ነው። እንደዛ ስንልም ደግሞ በጣም በጊዜ ተገኝተን እንዴት ነው በር ከፋች መሆን የለብንም። ምክንያቱም በጣም desperate ሆኗል እንደ ሰው ምናምንም ሊያስብለን ስለሚችል እና እኛንም confidence ኣችንም serious እንደሆንን ለነገሩ ለስራው የሚያሳይ ነገር ይሆናል። እኔ የሰራሁትኝ የመጀመሪያ mistake ነበረ የ first day at work ላይ almost 30 ደቂቃ 40 ደቂቃ አርፍጄ የደረስኩትኝ የመጀመሪያ ቀን። ተደውሎ ምናምን እንዴት ነው ስራውን አትፈልጊውም እንዴ፣ ለሌላ ሰው ይሰጥ ምናምን፣ onboard ልናደርግሽ እንዲህ እኛ ቀጠሮ ይዘን እየጠበቅንሽ ያለ ነው ምናምን አይነት stuff። እና እንዴት ነው I'm just kidding፣ እንደዚህ አልተባልኩም፣ ግን አርፍጄ ነበር የደረስኩትኝ። 2:30 መግባት ኖሮብኝ እኔ አርፍጄ ነው የገባሁት። በምን አይነት case ኦች ተፈጠረ ይሄ ነገር፣ እንዴት happen አደረገ? So በምን happen አደረገ? የመጀመሪያ አርፍጄ የተነሳው ከቤት ማለት በዛ ታክሲ አልነበረም ምናምን ብዙ አይነት case ኦች ይኖራሉ። Obvious ግን እዚህ ላይ support ሊያደርገን ሊረዳን የሚችል ነገር ምንድን ነው? ለምሳሌ ከቤታችን ቢሮ ድረስ መድረስ ያለብን ምን ያህል እንደሚፈጅብን እናውቀዋለን። Whether በ interview አይተነዋል፣ whether በ map እናየዋለን ምናምን ምን ያህል ደቂቃ እንደሚፈጅብን ማለት ነው። So ከቤቴ ምን ያህል ስንት ሰዓት ብወጣ ስንት ሰዓት እዛ ልደርስ እችላለሁ የሚለውን assume ማድረግ አለብን ማለት ነው። ከዛ ትራፊክን ወይም ደግሞ traffic jam ን assume እናደርጋለን እዛ ላይ። በተለይ ደግሞ ስራ መውጫና መግቢያ ሰዓት ሲሆን በጣም ስለሚበዛ ይህን ያህል ቢፈጅብን የሚለውን አይነት calculation ሰርተን መውጣት ያለብን ማለት ነው። Serious መስለን መታየት ስላለብን፣ መስለን መታየት ሳይሆን ፈልገን ነው አይደል ስራውን ልንሰራ እየሄድን ያለ ነው። ስለዚህ በእንደዚህ አይነት ነገሮች ሰዎች እኛ ላይ ያላቸው እይታ okay punctual ስንሆን by the way ሰው ስለኛ የሆነ የሚያስበው ነገር አለ አይደለ? እሱ ሲያየን okay serious ማለት ነው እንደዚህ አይነት ነገር ምናምን ብለው ሊያዩት ይችላሉ። እሱም በጊዜ መገኘትን ማስለመድ አለብን። What if ባህሪ ባይሆንስ፣ እኔ ሁል ጊዜ አርፋጅ በሆንስ? ማስተካከል አለብን። ምክንያቱም ከዛ በኋላ ያሉትን ህይወታችንን በሙሉ 2:30 እዛ ስራ ልንገባ ነው የምንፈራረመው። ስለዚህ የመጀመሪያ ቀን ካበላሸነው ጥሩ አይመጣም ማለት ነው። ከዛ ደግሞ ሰዎችን ስንተዋወቅ greet ማድረግ፣ ሰዎችን ሰላም ማለት። First impression ሲባል it's not about your manager አይደለ፣ ስለ ማናጀራችሁ ብቻ አይደለም። ማናጀራችሁ ላይ ያላችሁ first impression ጥሩ ይሁን ብቻ ሳይሆን whether ለምሳሌ እንትን ሊሆን ይችላል፣ የጥበቃ ሰራተኞች ሊሆኑ ይችላሉ፣ ጽዳት ሰራተኞች ሊሆኑ ይችላሉ፣ እዛ የምታገኟቸው ማንኛውም ሰው። ምክንያቱም ከዛ በኋላ ህይወታችሁ ነው፣ ቀን ከቀን አብራችሁ ልትኖሩ ነው። First impression really matter አይደለ? ከዛ በኋላ ነው የሚቀጥለው። So greet ማድረግ፣ ሰዎች እንዴት ናችሁ፣ ደህና ዋላችሁ፣ ደህና አደራችሁ ወይ ጠዋት ስንገባ ማለት፣ so ፈገግ ማለት፣ ሰው ሲያልፍ ምናምን hi nod ማድረግ ምናምን that's good። ከዛ ባለፈ ደግሞ ለምሳሌ እኛ join ስናደርግ ወይም አዲስ ሰው join ሲያደርግ እኛ company የምናደርገው ነገር ሙሉ department ኡን ወይም ደግሞ አጠቃላይ የ company ውን ሰራተኛ እየዞረ ይተዋወቃል። ሰላም እንትና እባላለሁኝ ምናምን እያልን እንተዋወቃለን። እና በዛን ሰዓት የምንይዘው ስሞች ሊኖሩ ይችላሉ። Especially ደግሞ ከኛ department ጋር የሆኑና አብረን ልንሰራ የምንችላቸው ሰዎችን ስም መያዝ በጣም ጥሩ ነው። ጠዋት ተዋውቀናቸው በስማቸው ይዘነው ከሰዓት ስናገኛቸው ሻይ ቦታ or ምሳ ቦታ ምናምን ሰላም እንትና እንዴት ነህ ምናምን ብለን በስማቸው ስንጠራቸው የሚፈጥረው ነገር አለ። ስለዚህ ስም መያዝ እና የሆነ ወሬ ስናወራ ስማቸውን add እያደረግን ማውራት that's a good thing ማለት ነው። Greet ማድረግ ይህም አንዱ ነገር ነው። So ጥያቄ ጠይቁ እንጂ በፍጹም assume አታድርጉ። የማይረባ ጥያቄ የሚባል ነገር የለም። First day at work ላይ ስንገባ በተለይ ማለት ነው። Bathroom የት ጋር ነው ያለው? የሰራሁትን ስራ ለማን ነው ማመልከት ያለብኝ? ሪፖርት ማድረግ ያለብኝ ለማን ነው? PC እንዴት ነው መክፈት ያለብኝ? Password ኡ እንዴት ነው? Whatever ብቻ እንዳለ ጥያቄ አይምሯችን ውስጥ የሚመጡልን ጥያቄዎችን መጠየቅ መቻል አለብን እንጂ what if judge ቢያደርጉኝስ፣ what if አያውቅም ቢሉኝስ፣ ያውቃል ብለው አይደለም የቀጠሩን። ይህን ሁሉ ነገር በአንድ ቀን figure out ያደርጋል ብለው አይደለም የቀጠረው። Especially ደግሞ ከ company company culture ይለያያል፣ ብዙ ነገሩ ስለሚለያይ ካልጠየቅን የምናውቅበት chance ኣችን ዜሮ ነው የሚሆነው። ጥያቄዎችን መጠየቅ፣ proactive መሆን፣ curious መሆን ለነገሮች ማለት ነው። እኔ እዚህ ላይ በጣም challenge እደረግ ነበር። ብዙ ጥያቄ መጠየቅ አልፈልግም ነበረ። እንደ አጋጣሚ join ሳደርግ ከኔ ጋር አብራ join ያደረገች ልጅ ነበረች እና ከእሷ ብዙ ነገር ነው የተማርኩትኝ። እና እሷ ጥያቄዎች ምናምን ሲኖሯት ትጠይቃለች። እንዴት ነው የምናደርገው? እንዲህ ነው ምናምን። እኔ ከእሷ ነው የምጠይቀው። እሺ ምን ተባለ? It's not good አይደለ? Proactive መሆን አለብን። እሷ ባትኖር ኖሮ ለምሳሌ ጥያቄዎችን ሳልጠይቅ ምንድነው ዛሬ መስራት ያለብን፣ ምንድነው ማድረግ ያለብን የሚለውን ነገር ሳላደርግ ሊያልፈኝ ይችላል ማለት ነው። First day ላይ ብዙ ጊዜ ሰዎችን መተዋወቅ፣ ስለ ስራው ማወቅ፣ ከዛ ደግሞ የሚሰጡ ፋይሎች ይኖራሉ፣ እነሱን ማንበብ ነው ሊሆን የሚችለው ስራችን። Even if እሱ ቢሆን ራሱ አንብበን ከጨረስን በኋላ summary አድርገን ለእነሱ መላክ፣ ይሄው ይሄንን የተረዳሁትኝ፣ add የምታደርጉት ነገር ካለ በኋላ በሻይ ዙሪያ ብናወራበት ምናምን ጥያቄዎችን መጠየቅ፣ አይምሯችን ውስጥ ያሉትን ጥያቄዎች መጠየቅ። ማይረባ ጥያቄ፣ ቀሽም ጥያቄ የሚባል ነገር የለም። Sometimes mood ሊያዝብን ይችላል። Mood ሊያዝብን ስላችሁ ለምሳሌ እኛ ላይ happen አላደረገም። በእርግጥ first day የገባን ቀን company event ምናምን ስለነበረው ብዙም እኛን እንደዛ አላደረጉንም። ግን አንዳንድ ቦታ ወይም ደግሞ በጣም department ኡ close ከሆነ ምን ይደረጋል መሰላችሁ? መጀመሪያ የመጣ ሰው ላይ እንዴት ነው ካምፓስ ስንገባ fresh ተማሪ ላይ ጦጣ ምናምን ተብሎ mood እንደሚያዘው ሁሉ ስራ ቦታ ስትገቡ mood ሊያዝባችሁ ይችላል። እሱ የመጀመሪያ ቀን ሲመጡ ለምሳሌ እኛ ጋር የሰማነው manager ኣችንን office አሳዩኝ ምናምን ብላ ጠይቃ office ኡን እስኪ ያሳይ ምናምን ስትለው bathroom ጠቁሟታል እና bathroom ሄዳ ስታንኳኳ የነበረበት ጊዜ እንደነበር ነግረውናል። እንደዚህ አይነት ነገሮች happen ሊያደርጉ ይችላሉ። Just for fun enjoy አድርገን ልናልፋቸው የሚገቡ experience ኦች ይኖራሉ። ጥያቄዎችን ስንጠይቅ እንትኑ የእንትና ቢሮ የቱ ጋር ምናምን ስንል let make fun out of it ምናምን ብለው የሆነ ነገር ሊያደርጉ ይችላሉ። Okay፣ እንደዚህ አይነት ነገሮች happen ሊያደርጉ ይችላሉ፣ ላያደርጉም ይችላሉ። እኛ ላይ happen አላደረገም ነበር። እንደዚህ አይነት ጥያቄዎችን መጠየቅ ግን ጥሩ ነው። ከዛ culture ኡን ማጤን አለብን። ምን አይነት culture ነው ያላቸው? ምግብ እንዴት ነው የሚበሉት? የት ነው የሚበሉት? ምግብ ሲበሉ በህብረት ነው ለየብቻቸው ነው የሚበሉት? Company culture ኡ ምንድን ነው የሚለውን ነገር መረዳት ያስፈልጋል ማለት ነው። የዛን company culture ተቀጣሪዎች ሊሆን ይችላል። Culture አወቅን ማለት ጥያቄዎች ላይ አድርገን መጠየቅ እንዳለብን እናውቃለን። Communicate ስንደራረግ እንዴት communicate ማድረግ እንዳለብን እናውቃለን። በጣም formal ናቸው ወይስ enjoy ማለት በቃ chill ናቸው ምናምን የሚለውንም ነገር ማወቅ አለብን። እኛ ስንገባ የነበረበት ለምሳሌ mention ባደርግላችሁ culture ነበራቸው እና ማንኛውም እዛ እንትን ውስጥ እዛ department ውስጥ የገባ ሰው የሆነ ስም አለው፣ ቅጽል ስም። የመጀመሪያ ቀን ስንገባ ፍየሉ፣ ሚዳቋ፣ ላማ ምናምን የተባሉ ሲጠሩ ማለት ምንድን ነው እየተካሄደ ያለው?
ምንድን ነው ምናምን እያለን በጣም ግራ ተጋብተን ነበር። እና ምንድን ነው የነበረው culture፣ ማንኛውም ሰው ሲገባ ቅጽል ስም ይወጣለታል። Character ኡ ሊሆን ይችላል፣ የሆነ ነገሩ ወይም ከሚያደርገው ነገር ተነስተው ምናምን ስም ይወጣለታል። በዛ ስም ነው የሚጠሩት። እና በጣም ገርሞን ነበር። So ለእኛ የሚወጣልን ስም ነበር፣ እዚህ mention አላደርገውም። So culture ኡን ማወቅ ማለት ነው። ከዛ ባለፈ ሌላ culture ምን አለ እኛ ጋር? First day at work የሆነ ሰው join ሲያደርግ፣ የመጀመሪያ ቀን አዲስ ሰው ሲመጣ ማናጀራችን ካለ እንጠየቃለን ቁጭ ብለን፣ "How was your first day? እንዴት ነበር overall experience? ምን ተማርክ? እንዴት ነው? ምን አስተማሩሽ? ምን አስተማሩክ?" ተብሎ ይጠየቃል። ይህም እንደ culture ነበር። Even if manager ኣችን እንኳን ባይኖር first day የሆነ ሰው join ሲያደርግ እኛ ልንጠይቀው የሚገባ ጥያቄ ነው። ይሄ እንደ culture የያዙት ነገር፣ ይዘውት የመጡት ነገር ነበር። ልክ ስንገባ እዛ ነገር ውስጥ እንደ culture እንይዘዋለን። ሌላ ደግሞ በጣም ነው የሚበሻሸቁት። Personally በጣም እኔ አልወድም መበሻሸቅ። በቃ I take it personally ነገሩ ይሆን። በጣም ነበር የሚበሻሸቁት። በቃ ቀስ በቀስ ነው የለመድኩትኝ። በቃ ሳየው የሆነ ሰዓት መናደድ ሁላ ጀምር ነበር። ለምንድን ነው እንደዚህ የሚሉኝ ምናምን ነገር። ከዛ በኋላ ያው እኔ ራሴ ብሼ ተገኘው የሆነ ጊዜ። እንደዚህ አይነት culture ኦች ሊኖሩ ይችላሉ። Culture ማለት ምንድነው? እነሱ ለምደውታል፣ እያደረጉት ያሉት ነገር ነው። እኛ accept ስናደርግ ማንነታችንን ትተን ወደ እነሱ ተቀይረን ሳይሆን እንዴት አድርጌ ነው፣ የሆነ ሰው የሆነ ንግግር ሲናገር ምን ለማለት እንደሆነ ይገባኛል ማለት ነው ስለማውቀው። እኛ department ላይ ለምሳሌ የሆነ ሰው የሆነ ንግግር ሲናገር ሁሉም ሰው ይስቃል ምናምን፣ አለቃችን ሊያስደነግጣችሁ ይችላል በጣም serious ሆኖ ምናምን። ሌሎቹ ግን ያውቃሉ already culture ስለሆነ ሌሎችም ላይ ስለደረሰባቸው አይነት ነገር። ከዛ ባለፈ ደግሞ ከፍ ስንል ምሳ እንዴት ነው የሚበሉት ሊሆን ይችላል። እኛ መጀመሪያ ቀን company event ስለነበር አልበላንም አልኳችሁ፣ የበላነው እዛው ነው። ከዛ ሁለተኛ ቀን ግን ይዘን አልመጣንም ነበር። So ነገሩን፣ ምሳ ላይ መብላት ትችላላችሁ፣ ይዛችሁ መታችሁ ማሞቅ ትችላላችሁ እዚሁ ምናምን። So next day ይዘን መጣን። Operate ለማድረግ አይከብድም። ከዛ ባለፈ እንደ company ምን አይነት culture አለ? የተለያየ አይነት values የሚሏቸው ነገሮች ምን ምንድን ናቸው? ጥሰን ብንገኝ በጣም እንዴ value እኮ ነው እንዴት ትጥሳለህ የሚያስብለን ነገር አለ አይደል? እንደ company እነሱ እሱን ነገር ማወቃችን ለሱ support ያደርገናል ማለት ነው። ከዛ ነገሮች ሁሉ በመጨረሻ በደንብ እንዴት ነው የሆነ ነገር መጀመሪያውና መጨረሻው ነው የሚታወሰው፣ መሀሉ አይታወስም ይባላል። መጀመሪያችን ጥሩ አድርገን በጥሩ ሰዓት ከጀመርነው መጨረሻችንን ደግሞ አሳምረን መጨረስ አለብን። Bold ሆነን መጨረስ አለብን። So ሁሉንም ሰው shake ማድረግ አለብን። Especially ከኛ ጋር አብረው የዋሉትን፣ ምሳ አብረውን የበሉንን ሰዎች፣ supervisor ኣችንን ሊሆን ይችላል ማመስገን አለብን። "Thank you for being there for me፣ ቀኑን ሙሉ ስታግዘኝ ስለነበር አመሰግናለሁኝ፣ አዳዲስ ነገሮችን ስላሳየኸኝ አመሰግናለሁ" ብለን ጥሩ የሆነ gesture ማሳየት አለብን ማለት ነው። ይሄ ቀጣይ ስንመጣም ላለው ነገር open የሆነ ነገር ይፈጥርልናል፣ ያለውን ነገር ያሳምርልናል ማለት ነው። So ያንንን ቆይታችን enjoy ማድረግ መቻል አለብን። First day at work ላይ ያለንን ነገር enjoy የምናደርግበት እንጂ የምንሳቀቅበት እንደማይሆን ከዚህ በኋላ ተስፋ አደርጋለሁ። More እንድናወራበት የምትፈልጉት ካለ ወይም ደግሞ የራሳችሁን experience share ማድረግ ከፈለጋችሁ፣ ወይኔ የመጀመሪያ ቀን የስራ ቀን እኮ ያጋጠመኝ ጉድ የምትሉት ካለ፣ ሊያስቀን ይችላል፣ ሊያዝናናን ይችላል፣ or ደግሞ ልንማርበት የምንችለውም ነገር ሊኖር ይችላል። የት መሄድ እንዳለባችሁ ታውቃላችሁ። Comment section ላይ drop አድርጉልኝ። ቀጣይ እስከማገኛችሁ ድረስ እናፍቃለሁ።